ሰላም ጤና ይስጥልን። በመላው ዓለም የምትገኙ የብርሃን ሚዲያ ተከታታዮቻችን ለዛሬ ለእናንተ ያሰናዳናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። በቡሬና ፍኖተ ሰላም ከተሞች የኮሌራ በሽታ መከሰቱ ተነገረ። በምዕራብ ጎጃም ዞን ቡሬና ፍኖተ ሰላም ከተማ አስተዳደሮች የኮሌራ በሽታ መከሰቱን የምዕራብ ጎጃም ዞን ጤና መምሪያ ገልጿል። የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌ እንደተናገሩት ከቅርብ ጊዜያት ወዲህ የኮሌራ በሽታ በዞኑ ተከስቷል። ከባህር ዳር ዙሪያ ወረዳ እንዳሳ የጸበል ቦታ የቆዩ ሁለት የቡሬ ከተማ ነዋሪዎችና ከባህር ዳር ዩኒቨርሲቲ ሰላም ካምፓስ ለረፍት ፍኖተ ሰላም ከተማ ቤተሰብ ጋር የመጣች አንድ ተማሪ ላይ በተደረገ ምርመራ ሶስቱም ሰዎች በኮሌራ መያዛቸውን በላብራቶሪ ማረጋገጥ ተችሏል። በሽታው ከአንዱ ሰው ወደ ሌላው ሰው እንዳይዛመት ለማድረግ ከታማሚዎች ጋር ግንኙነት ያደረጉ ሰዎችን የመለየት ስራ ተሰርቷል ሲሉ ኃላፊው ጨምረው ተናግረዋል። በጤና ተቋማት የኮሌራ በሽታ ሕክምና መስጫ ማዕከላትን የማቋቋምና የሕክምና ቁሳቁሶችን የማሟላት ተግባራትን በማከናወን በዞኑ ኮሌራን ለመከላከልና ለመቆጣጠር የተለያዩ ስራዎች እየተሰሩ እንደሚገኙ ተጠቅሷል። ኮሌራ የተበከለ ምግብና ውሃ በሚያስከትለው አጣዳፊ ተቅማጥና ትውከት የሰውነት አቅምን በማዳከም በአጭር ጊዜ ውስጥ ለሞት የሚዳርግ በሽታ በመሆኑ የበሽታውን ስርጭት ለመግታት ከሚመለከታቸው አካላት ጋር በቅንጅት እየተሰራ ይገኛል ብለዋል። ኮሌራ በቀላሉ የሚዛመትና ከፍተኛ ጉዳት የሚያደርስ በሽታ በመሆኑ ህብረተሰቡ የመጸዳጃ ቤትን በአግባቡ መጠቀም፣ የመመገቢያ፣ የመጠጫና የውሃ ማስቀመጫ እቃዎችን በንጹህ ውሃ በማጠብና ከድኖ በማስቀመጥ ራሱን ከበሽታ እንዲጠብቅ የጤና መምሪያው አሳስቧል። ደሞዝ ባለመከፈሉ ሆስፒታሉ ስራ ማቆሙ ተነገረ። በማዕከላዊ ሀዲያ ዞን በሾኔ ሆስፒታል የሰራተኞች ደሞዝ ባለመከፈሉ አገልግሎቱ መቆሙ ተገለጸ። በሀዲያ ዞን የሾኔ የመጀመሪያ ደረጃ ሆስፒታል ሰራተኞች ከግንቦት እስከ ሐምሌ ድረስ ያሉት የ3 ወራት ደሞዛቸውን እንዳልተከፈላቸው ገልጸው ሆስፒታል አገልግሎቱ ማቆሙ ተናግረዋል። የሆስፒታሉ ሜዲካል ዳይሬክተር ዶክተር መሐመዲን አህመድ ለተከታታይ ወራት የተስተጓጎለውን የሰራተኞች ደሞዝ በተመለከተ ለበላይ አካላት ጥያቄ ማቅረባቸውን ጠቅሰው አፋጣኝ ምላሽ ግን አልተሰጠንም ብለዋል። በጉራጌ ዞን አንዳንድ ከተሞች የሚገኙ ባለሀብቶችና ወጣቶች እየታፈሱ ነው ተባለ። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሸጌ ወረዳ ዋልግና ዳርጌ ከተሞች የገቡ በርካታ የመንግስት ኃይሎች ከዛሬ ጠዋት ጀምሮ የቤት ለቤት ፍተሻ በማድረግ በዛ ያሉ የአካባቢውን ወጣቶችና ባለሀብቶች በቁጥጥር ስር እንዳዋሉ ከስፍራው የሚወጡ መረጃዎች ጠቁሟል። ኮማንዶ፣ ፌዴራል ፖሊስና የተለያዩ ከባድ መሳሪያዎችን የያዙ መንግስት ኃይሎች ዛሬ ከጠዋት 11 ሰዓት ተኩል ጀምረው ባለሀብቶችና ወጣቶችን ፋኖን ታደራጃላችሁ በማለት ሲያፍሱና በኦራል ሲጭኑ ውለዋል ሲሉ የአካባቢው ነዋሪዎች ተናግረዋል። ሌላው መረጃ ሰጪ ደግሞ ድርጊቱ መፈጸሙን ጠቁሞ አሁን ከ70 በላይ ሰዎች ለእስር እንደተዳረጉና የጦር መሳሪያ ያላችሁ በሚል የመሳሪያ ለቀማ ተከናውኗል ብለዋል። ከተሞቹ በአሁን ሰዓት ምንም የሚንቀሳቀስ ሰው የለም፣ ማህበረሰቡም ተረብሿል ያሉት የመረጃ ምንጮች ወረዳው በብዛት የአማራ ብሔር ተወላጆች የሚኖሩበት እንደሆነ ተጠቁሟል። የገዛ ጓደኛውን ገንዘብህን ወደ እኔ አካውንት ካላስገባህ በማለት የግድያ ወንጀል የፈጸመው ግለሰብ በእስራት ተቀጣ። የወንጀል ድርጊቱ የተፈጸመው በሸገር ከተማ አስተዳደር ቡራዩ ክፍለ ከተማ ውስጥ ሲሆን የግል ተበዳይ የሆነው መርሲሞ ትዳር ያልመሰረተና በ20ዎቹ የእድሜ ክልል ውስጥ የሚገኝ ወጣት መሆኑን የቡራዩ ክፍለ ከተማ ፖሊስ አስታውቋል። መርሲሞ በቡራዩ ከተማ ነዋሪ ሲሆን ወላጅ እናቱ በውጭ ሀገር የምትኖርና በተለያዩ ጊዜያት ገንዘብ እየላከች ልጇን በኑሮ የተደራጀ እንዲሆን ማድረጓን የቡራዩ ክፍለ ከተማ ፖሊስ የወንጀል ምርመራ ዋና ክፍል ኃላፊ ኢንስፔክተር ነጋሽ ጋሪ ተናግረዋል። በዚህ ሁኔታ ውስጥ ቦና ፍቃዱ የተባለ የ21 ዓመት እኩያ ጓደኛው ጋር መርሲሞ ከተዋወቀ 2 ሳምንት ሆነዋል። በዚህ 2 ሳምንት ውስጥ መርሲሞ ለጓደኛው ቦና የሆዱን ሁሉ አውርቶለታል። መርሲሞ ሁነኛ ጓደኛ አገኘው በማለት ለቦና የተለያዩ ድጋፎችን እያደረገለት አንድ ላይ መኖር ይጀምራሉ። ጥር 1 ቀን 2016 ዓ.ም የመርሲሞ እናቱ ከውጭ ሀገር ስልክ ትደውልና ወደ ሀገር ቤት ስመለስ ማረፊያ የሚሆነኝ ቤት ለመስራት መሬት ግዛልኝ ብላ 3 ሚሊዮን ብር በራሱ አካውንት ገንዘቡን ገቢ ታደርጋለች። መርሲሞም እናቱ የላከችውን 3 ሚሊዮን ብር በአካውንቱ መግባቱን ካረጋገጠ በኋላ ለጓደኛው ለቦና እናቴ ቤት ለመስራት ፈልጋለች፣ ለዚህም ቦታ መግዣ 3 ሚሊዮን ብር ስለላከች የሚሸጥ ቆንጆ ቦታ ፈልግ ብሎ ያማክረዋል። ቦናም ይህን እንደሰማ የተለያዩ እቅዶችን ሲያወጣ ቆይቶ ጥር 9 ቀን 2016 ዓ.ም ውሳኔ ላይ ይደርሳል። በዚህም ውሳኔ መርሲሞ በቡራዩ ከተማ የሙሉ ወንጌል ቤተክርስቲያን የመሳሪያ መጫወት አገልግሎት ሲሰጥ ቆይቶ ከሰዓታት በኋላ ወደ ቤቱ ሲገባ ጓደኛው ቦና ደክሞ ስለመጣ መክሰስ ልጋብዝ በማለት ወደ ከተማ ይሄዳሉ። መክሰሱን ከበሉ በኋላ እዚህ ከሚደብረን ወደ ሳንሱሲ ጫካ ሄደን ለምን አንዝናናም በማለት የታሸገ ቆሎና ውሃ ከሱቅ ገዝተው ሁለቱም ወደ ጫካ ያመራሉ። በሳንሱሲ ጫካ የተወሰነ ደቂቃ ከቆዩ በኋላ ቦና አንድ ጥያቄ በአስገዳጅነት ያነሳል። በቀጥታ ደብቆት ጫካ የመጣውን ስለታም ጩቤ በማውጣት እናትህ የላኩትን 3 ሚሊዮን ብር ወደ እኔ አካውንት አስተላልፍ ብሎ ይጠይቀዋል። የሆድ የሆዱን የነገረውና ያመነው መርሲሞ በገጠመው ክህደት ተደናግጦ የተባለውን 3 ሚሊዮን ብር ለማስተላለፍ ፈቃደኛ ሳይሆን ይቀራል። በዚህ ጊዜ ቦና ትግል በመጀመሩ አንገቱ ላይ በስለታም ጩቤ በመውጋት ጉዳት ያደርስበታል። ጉዳት የደረሰበት መርሲሞም እዛው ሲያጣጥር፣ ቦና ደግሞ በቀጥታ ወደ መኖሪያ ቤቱ በመሄድ ግምታዊ ዋጋው 102 ሺ ብር የሆነ የእጅ ስልክ፣ አልባሳት፣ ጫማ ዘርፎ ይሰወራል። ከቀናት በኋላ በሳንሱሲ ጫካ የተጣለና በአውሬ የተበላና የወዳደቀ ልብስ ያዩ የደን ጠባቂዎች ለፖሊስ ይጠቁማሉ። ፖሊስ ወዲያውኑ በስፍራው ደርሶ በአውሬ የተበላውን የሰው አስክሬን እንዲሁም በዛው አካባቢ ያገኙትን ደም በመጠራጠር ልብስና ጫማ በማንሳት አስክሬኑን ለምርመራ ወደ አቤት ሆስፒታል ላካል። ፖሊስ ባገኘው ፍንጭ መርሲሞ ታደሰ ወደ ተከራየበት ቤት በመሄድ አብዛኛው የቤት እቃዎች መወሰዳቸውን ያረጋግጣል። ይህ ድርጊት ማን ሊፈጽም ይችላል በማለት የምርመራ ክትትል ሂደት በመጀመር ከቅርብ ጊዜያት ወዲህ ጓደኛ የሆነው ቦና ፍቃዱ እንደሆነ ይደረስበታል። ቦና ከተሸሸገበት ከአንድ ወር በኋላ ቡራዩ ከተማ የሟቹን ልብስና ጫማ አድርጎ በቁጥጥር ስር ይውላል። ቤት ውስጥም የተለያዩ እቃዎች ይገኛሉ። ወንጀሉን በማስረጃ ሲረጋገጥ ወንጀሉን መፈጸሙን ያምናል። ከሆስፒታል የተገኘው የደም ምርመራም በቀጥታ ከሟች መርሲሞ አስክሬን ጋር የሚገናኝ መሆኑ ተረጋግጧል። በዚህም ፖሊስ ከሆስፒታል ያገኘውን የምርመራ ውጤት፣ የተገኙትን ልብስና ወንጀል የተፈጸመበት ስለታም ጩቤ በመያዝ ማስረጃ በማጠናከር ምርመራውን ለአቃቢ ሕግ ይልካል። አቃቢ ሕግም የቀረበውን ማስረጃ ተመልክቶ በከባድ የሰው መግደል ወንጀል ክስ ይመሰርታል። የተመሰረተውን ክስ ሲመለከት የነበረው የሸገር ከተማ አስተዳደር ከፍተኛ ፍርድ ቤት ተከሳሽ ቦና ፍቃዱ ጥፋተኛ ሆኖ በመገኘቱ ሐምሌ 19 ቀን 2016 ዓ.ም በዋለው ችሎት በእድሜ ልክ እስራት እንዲቀጣ እንደተወሰነበት ኢንስፔክተር ነጋሽ ጋሪ ጨምረው ተናግረዋል።